የመንገድ አጠቃቀምን አስመልክቶ የወጡ ሕጎች መኖራቸው የሚታወቅ ነው። ይህም የትራፊክ ደንቦቹ ተጥሰው ሲገኙ የሚያስጠይቅ ሕግ ነው። እነዚህን ሕጎች ለማጎልበትና የሚከሰቱትን የትራፊክ አደጋዎች ለመቀነስ እንዲያስችል የትራፊክ መቆጣጠሪያ ደንብ 2008/2003 ማሻሻያ ተደርጎበት ጸድቋል።
ሕግ የሚተላለፈው ማንኛውም ዜጋ ተመሳሳይ ጥፋት እንዳያጠፋ የመጀመሪያው ጥፋት የማስተማሪያ ጥፋት ሆኖ በገንዘብ ይቀጣል፣ የተወሰነ ነጥብ ይያዝበታል። የማያርሙ ከሆነ አሁንም ገንዘቡ ይቀጣል፣ ገንዘቡ የተወሰነ ይጨምራል፣ ተጨማሪ ነጥቦች ይያዛሉ። በዚሁ የሚቀጥል ከሆነ ከተወሰነ ጥፋት በኋላ መንጃ ፈቃዱን ይነጠቃል ማለት ነው።
የትራፊክ መቆጣጠሪያ ደንቡ በፊት ከነበረው በዋናነት ያሻሻላቸው ሕጎች መኖራቸውም ተገልጿል።
ቀጥታ ለትራፊክ አደጋ አስተዋጽኦ ያላቸው ለምሳሌ መብራት መጣስ፣ አልኮል ጠጥቶ ማሽከርከር፣ ለከፍተኛ አደጋ አካል ጉዳት ያደረሰ አሽከርካሪ ካለ በሕግ የሚጠየቀው እንደተተገበረ ሆኖ በሕግ ተጠያቂነቱ እንዳለ ሆኖ ለ6 ወር መንጃ ፈቃዱን የሚያዝበት ስርዓት ነው። ሰው ጥፋት ያጠፋ ከሆነ በሕግ በፍርድ ቤት ነፃ ብሎ ነፃ ነው እሱ አይደለም አይጠየቅም ብሎ እስካልተጠየቀ ድረስ የ1 ዓመት ጊዜ መንጃ ፈቃዱ እንዲነጠቅ አድርገናል።
የደንቡ መሻሻል የትራፊክ አደጋን ለመቀነስ ጉልህ አስተዋጽኦ እንደሚኖረውም ተገልጿል።
ብቃት የሌላቸው አሽከርካሪዎችን ከመንገድ ላይ ያወጣል ማለት ነው። ስለዚህ መንገድ ላይ ብዙ ጊዜ ብቃት ያላቸው አሽከርካሪዎች መንገድ ላይ እንዲሆኑና እንዲያሽከረክሩ ይፈቅዳል ነው።
ለደንቡ ተፈጻሚነት የባለድርሻ አካላት ሚና ከፍተኛ ነውም ተብሏል። በቀጣይም ለህብረተሰቡ ግንዛቤ ማስጨበጥ ስራ የሚካሄድ ሲሆን ህጉ በቅርብ ጊዜ ውስጥ ወደ ስራ እንደሚገባም ተገልጿል።